ከኦሎምፒክ ዜናዎች ጀምራለሁ። በ1500 ሜትር የግማሽ ፍጻሜ ፍሬወይኒ ኃይሉ ወደ ፍጻሜ ማለፏን አረጋግጣለች። በዚህ ውድድር ኬንያዊቷ ፌዝ ኪፕዬጎን አንደኛ ስትወጣ ፍሬወይኒ ኃይሉ ሁለተኛ ደረጃን ይዛ ነው ማጠናቀቅ የቻለችው። ከሁለቱ ምድቦች ይሄኛው ምድብም ፈጣን የነበረ ነው። በምድብ ሁለት ላይ የተወዳደረችው ለምለም ኃይሉ ግን ዘጠነኛ ደረጃን ይዛ በማጠናቀቅ ወደ ፍጻሜ ሳታልፍ ቀርታለች። በ1500 ሜትር የፍጻሜ ውድድር በሴቶቹ ፍሬወይኒ ኃይሉ ኢትዮጵያን ትወክላለች። በ3000 ሜትር መሰናክል ሴቶች መቅደስ አበበ አራተኛ ደረጃን ይዛ በማጠናቀቅ የዲፕሎማ ተሸላሚ ሆናለች። ዘርፌ ወንድማገኝም በተመሳሳይ ስምንተኛ ደረጃን ይዛ የዲፕሎማ ተሸላሚ ናት። የግሏን ምርጥ ሰዓትም ነው ያስመዘገበችው። በወንዶች 1500 ሜትር የግማሽ ፍጻሜ ሁለት ኢትዮጵያውያን አትሌቶች 8 ሰዓት ጀምሮ ኢትዮጵያን ወክለው ይወዳደራሉ። ታደሰ ለሚ በመጀመሪያው የማጣሪያ ውድድር ሁለተኛ ደረጃን ይዞ ያጠናቀቀ ተወዳዳሪ ነው። ሳሙኤል አባተ አምስተኛ ደረጃን ይዞ ወደዚህኛው ዙር ማለፉ የሚታወስ ነውና በግማሽ ፍጻሜ በ1500 ሜትር የሚጠበቅ ውድድር ኢትዮጵያም ታደርጋለች። በ800 ሜትር ወንዶች ኬንያ በዚህ ኦሎምፒክ የመጀመሪያ ወርቅ ሜዳሊያዋን ማስገኘት ትችላለች። ኮሪር ነው አንደኛ ደረጃን ይዞ ማጠናቀቅ የቻለው። ሮቲሽ ሁለተኛ ደረጃን ይዞ ሲያጠናቅቅ፣ ፓትሪክ ዶቤክ ደግሞ ከፖላንድ ሶስተኛ ደረጃን ይዞ አጠናቋልና የኬንያ ብሔራዊ ቡድን በአንድ ብርና በሁለት ነሐስ ነበረ እስከ ዛሬ የቆየው። ነገር ግን አንድ የወርቅ ሜዳሊያና አንድ የብር ሜዳሊያ ማግኘት ችላለች ኬንያ። ዛሬ ለኬንያውያን ጥሩ ቀን ይመስላል። ከዛሬ በፊት በነበሩ ቀናት ግን ቀድሞ በነበሩበት አቋም ላይ አልነበረም የሚገኙት። ከዚህ በኋላ በእርግጥ የ10,000 ሜትር የሴቶች ውድድር አለ። የማራቶን ውድድሮች በሁለቱም ጾታዎች ይደረጋሉና በእነዚህ ውድድሮች ተጨማሪ የወርቅ ሜዳሊያዎችን ማግኘት የሚችሉበት እድል አላቸው። ወደ ሌሎች መረጃዎቻችን ስናልፍ ጃክ ግሪሊሽ ወደ ማንቸስተር ሲቲ ሊያመራ ከጫፍ ደርሷል። ሲቲ 100 ሚሊዮን ፓውንድ ለአስቶን ቪላ ይከፍላል። አስቶን ቪላም ተስማምተዋል ተብሏል። የ5 ዓመታት ውል ነው የጃክ ግሪሊሽ በማንቸስተር ሲቲ የሚፈርመው። ወደ ልምምድ ተመልሷል። በአስቶን ቪላ ቤት ውስጥ ከሃሪ ኬን ጋር እንደተያዘው አይነት ጉዳይ ወይም ደግሞ አልተመለሰም በሚል ጃክ ግሪሊሽ ላይ ወሬዎችን ስንሰማ አልነበረም። ወደ ልምምድ ተመልሶም በአስቶን ቪላ የልምምድ ማዕከል ከክለቡ ጋር ልምምድ ሲያደርግ ነበረም። ክለቡ የቀረበለትን 100 ሚሊዮን ፓውንድ እምቢ ማለት አይችልም አሁን። ስለዚህ በቀጣይ ዓመት ግሪሊሽን በማንቸስተር ሲቲ መለያ እንመለከተዋለን። ጃክ ግሪሊሽና ኬቪን ደብሮይነ ሁለቱ በመሀል አማካይ ላይ የሚፈጥሩት ጥምረት ይጠበቃል። ምናልባት ሃሪ ኬንንም ሊያስፈርም ይችላል የሚሉ መረጃዎች እየወጡ ነው። ትናንትናና ከትናንት በስቲያ ግን ጃክ ግሪሊሽን ማንቸስተር ሲቲ የሚያስፈርም ከሆነ ሃሪ ኬንን የማስፈረም እድል አይኖረውም በሚል መረጃዎች ሲወጡ ነበረ። ምናልባት ሃሪ ኬንን የሚያስፈርም ከሆነ ደግሞ የፕሪሚየር ሊግ ክብሩን ለማስጠበቅ የተሻለው ቡድን ማንቸስተር ሲቲ ይሆናል። በእንግሊዝ ክለቦች ታሪክም ትልቁ ዝውውር ይሆናል። አንድ ክለብ በእንግሊዝ ትልቅ ገንዘብ አውጥቶ ሲያስፈርም ይሄ ትልቁ ይሆናል። 100 ሚሊዮን ፓውንድ የሚገባ የመጀመሪያው ተጫዋች ይሆናል በእንግሊዝ ክለቦች። ቸልሲ ሀዛርድን ለሪያል ማድሪድ በ100 ሚሊዮን ፓውንድ መሸጡ ይታወቃል። ነገር ግን በእንግሊዝ የሚገኝ ክለብ በትልቅ ዋጋ የገዛው ተጫዋች አሁን ጃክ ግሪሊሽ ይሆናል። 32 ጎሎችን አስቆጥሯል ከ200 በላይ ጨዋታዎችን ለአስቶን ቪላ በማድረግ። ከአስቶን ቪላም ታዳጊዎች ማሰልጠኛ ማዕከል የተገኘ ተጫዋች እንደሆነም የሚታወቅ ነው። አስቶን ቪላ ሊዮን ቤሊን ከሊቨርኩሰን ማስፈረሙን ይፋ አድርጓል። በጣም ጥሩ የሚባል ዝውውር ነው አስቶን ቪላ የፈጸመው። 30 ሚሊዮን ፓውንድ ይከፍላል ባየር ሊቨርኩሰን። በግሌ በጣም ጥሩ ዝውውር እንደሆነ ነው የሚሰማኝ። ጃክ ግሪሊሽን አሳልፏል። ልምድ ያለው የ23 ዓመት ጃማይካዊ የመስመር ተጫዋች ነው የሚያስፈርመው። የ4 ዓመታት ውል ፈርሟል ተብሏል። አስቶን ቪላ ካንትዌልን ከኖርዊች ሲቲም ለማስፈረም ትልቅ ጥረት እያደረገ ነውና ከጃክ ግሪሊሽ ዝውውር የሚያገኘው 100 ሚሊዮን ፓውንድ በጥሩ ዝውውር ላይ እያሳረፈ ይገኛልና ትልቅ ዝውውር ነው ያደረገው። ቸልሲ ለሮሜሎ ሉካኩ ዝውውር 111 ሚሊዮን ፓውንድ ለሁለተኛ ጊዜ ማለት ነው ማዘጋጀቱን ጎል.ኮምን ጨምሮ ስካይ ስፖርት፣ ሌሎችም ትልልቅ መገናኛ ብዙኃን እየዘገቡ ይገኛሉ። መጀመሪያ 85 ሚሊዮን ፓውንድ ላይ ማርከስ አሎንሶን ጨምሮ ለኢንተር ሚላን አቅርቦ ነበረ ለዝውውር። ነገር ግን ኢንተር ሚላን ይህንን ጥያቄ ውድቅ አድርጓል። ኢንተር ሚላኖች ላውታሮ ማርቲኔዝን አሊያም ደግሞ ሮሜሎ ሉካኩን በዚህ ክረምት የዝውውር መስኮት አሳልፎ መስጠት ይኖርባቸዋል እንደሚሸጡ እርግጥ ነው። የኢንተር ሚላን ምርጫ ሮሜሎ ሉካኩን አቆይቶ ላውታሮ ማርቲኔዝን መሸጥ ነው። ነገር ግን ቸልሲዎች ይዘው የቀረቡት የአሁኑ ጥያቄ ከባድ ነው እየተባለ ነው። ኢንተር ሚላን ሊቀበለው ይችላል ተብሏል። ይሄ የሚሆን ከሆነ ደግሞ ወይም ደግሞ ሮሜሎ ሉካኩ ወደ ቀድሞ ክለቡ ቸልሲ በ111 ሚሊዮን ፓውንድ የሚመለስ ከሆነ ዝውውሩ አርሰናል ላይም ተጽዕኖ ይፈጥራል። ምክንያቱም አርሰናል ላውታሮ ማርቲኔዝን ለማስፈረም ጥረት እያደረገ ነው የሚገኘውና ሮሜሎ ሉካኩ ከኢንተር ሚላን የሚለቅ ከሆነ ላውታሮ ማርቲኔስ ስለሚቆይ አርሰናልም ላያስፈርመው ይችላል። ቼልሲ 2014 ላይ ነው ሮሜሎ ሉካኩን ለኤቨርተን በ28 ሚሊዮን ፓውንድ የሸጠው። 28 ዓመት ከሞላው በኋላ ግን 111 ሚሊዮን ፓውንድ አቅርቦ ሊያስፈርመው ከጫፍ ደርሷል። ሊዮኔል ሜሲ በዚህ ሳምንት ለባርሴሎና ይፈርማል የሚሉ መረጃዎች ከወደ ስፔን አካባቢ እየወጡ ይገኛሉ። እሁድ ዕለት በዮሃን ጋምፐር ዋንጫ እንዲጫወት ይፈልጋሉ። ከዩቬንቱስ ጋር ነው ይህንን ጨዋታ የሚያደርጉት። 50% ደሞዙን ቀንሶ ለመፈረም ተስማምተዋል። በተለይም ደግሞ በኮፓ አሜሪካ ከአርጀንቲና ብሔራዊ ቡድን ጋር ዋንጫ ማንሳቱን ተከትሎ አሁን በጣም ደስተኛ ነው ተብሏል። ቀጣይም በባርሴሎና ተስፋ ስላለው የፈረሙ ተጫዋቾች አሉ። ከነዚህ ተጫዋቾች ጋር ዋንጫ የማንሳት እድል አለኝ ብሎ ስለሚያስብ በባርሴሎና ለመቆየት ተስማምቷል። እስከ 5 ዓመት ድረስ ሊፈርም ይችላል የሚል መረጃ ወጥቷል። ማዲሰንን ከሌስተር ሲቲ ለማስፈረም አሁንም ጥረቱን ቀጥሏል የሚል መረጃ ስካይ ስፖርት ይዞ ወጥቷል። ማዲሰን ወደ አርሰናል እንደሚፈልግም መጓዝ እንደሚፈልግም መረጃው ያሳያል። ሌስተር ሲቲ 70 ሚሊዮን ፓውንድ ነው ይህንን ተጫዋች የገመተው። ትልቁ መሰናክል ሊሆን የሚችለው ይሄ ነው። ነገር ግን ደግሞ በተለያዩ መንገዶች ተጫዋቹን የማስፈረም እድል ይኖረዋል። ቀጥታ ክፍያ ከፍሎ ይህንን ተጫዋች መውሰድ ከባድ ሊሆን ይችላል። ነገር ግን የማይቻል አይደለም በሚል ስካይ ስፖርት አስፍሯል። አርሰናል በተጫዋቹ ዝውውር ላይ ተጫዋች አሳልፎ ለሌስተር ሲቲ በመስጠት ተጫዋችና ገንዘብ ይህንን ተጫዋች መውሰድ ይፈልጋል። አሊያም ደግሞ ተጫዋቾችን ለሌሎች ክለቦች ሽጦ በሚያገኘው ገንዘብ ይህንን ተጫዋች የማስፈረም ፍላጎት አለው። ተጫዋቹም ወደ አርሰናል የሚሄድ ፍላጎት አለው የሚል መረጃ ወጥቷል። የቀዘቀዘ ይመስል ነበረ። ክርስቲያን ኤሪክሰን ወደ ኢንተር ሚላን አምርቶ በልምምድ ማዕከሉ ዛሬ ተገኝቷል። ልምምድ ሊሰራ ሳይሆን በዛ የሚገኙ የቡድን አጋሮቹን ሰላም ብሏል። አዲሱ አሰልጣኙን ሲሞኔ ኢንዛጊንም በተመሳሳይ መልኩ አግኝቷል። የቡድኑንም ሌሎች ኃላፊዎችንም ማግኘቱን የተነገረው ባለፈው በአውሮፓ ዋንጫው የመጀመሪያ ጨዋታ ላይ በልብ ሕመም ምክንያት ሜዳ ላይ ተዝለፍልፎ ወድቆ እንደነበረ ይታወቃል እና ሕክምና ተደርጎለት ነበረ ለ6 ቀናት። ከዛ በኋላ ወደ ቤቱ ተመልሷል። አሁን ግን እግር ኳስን ስለመቀጠል አለመቀጠሉ ምንም የተባለ ነገር የለም። ቀጣይ ሕክምና ይደረግለታል። የቀጣይ ሕክምናዎቹ ውጤት ነው መቀጠል አለመቀጠሉን የሚወስኑት። ነገር ግን ግዴታ 6 ወራትን ቀጣይ ወደ እግር ኳስ እንደማይመለስ ተረጋግጧል። ቡካዮ ሳካ በአውሮፓ ዋንጫው ላይ ያው በቆዳ ቀለሙ ጥቁር እንደሆነ ይታወቃል። የ19 ዓመት የአርሰናል ተጫዋች ነው። በፍጻሜው እንግሊዝና ጣሊያን በመለያ ምት ሲለያዩ አምስተኛውን መለያ ምት መትቶ እንደሳተ የሚታወስ ነውና ከዛ በኋላ የቆዳ ቀለሙን ምክንያት በማድረግ በርካታ ትችቶች፣ ዘለፋዎችንም አስተናግዶ ነበረ። ነገር ግን የዛኑ ያክል ደግሞ ሌሎችም እንግሊዛውያን እነዚህን ሰዎች ሲቃወሟቸው ነበረም። የአርሰናል ደጋፊዎች ዛሬ በጣም በርካታ መልእክቶችን ወደ አርሰናል በመላክ ወደ ልምምድ ማዕከል ሲመለስ በቦርድ ላይ ተደርጎ እነሱ ያላቸውን ፍቅር አሳይተውታል እና ይህንን በምንም መልኩ ልገልጸው አልችልም፣ አመሰግናለሁ ብቻም ብዬ ልገልጸው አልችልም የሚል አስተያየት ሰጥቷል። እና ያው ከቆዳ ቀለም ጋር የሚደርሱ የዘረኝነት ስድቦችን የተወሰኑት አካላት ላይ ያደርጋሉ። በሌላው angle ደግሞ ይህንን የሚቃወሙም እዛው አካባቢ ያሉ መኖራቸውን በደንብ የሚያሳይ ነውና ይሄ ደግሞ ቀጣይ በጣም ድብርት ውስጥ ሊገባ ይችላል ተብሎ ነበረ። በጥሩ መንፈስ እግር ኳስን 19 ዓመቱ ስለሆነ ከዚህ በኋላ ያለውን ብሩህ ጊዜውን አስቦ እንዲንቀሳቀስ ያደርገዋል የሚል መረጃ። ቫን ሃል የቀድሞ የማንቸስተር ዩናይትድ አሰልጣኝ የኔዘርላንድስ ብሔራዊ ቡድን አሰልጣኝ ሆነው ተሹመዋል። 2016 ላይ ማንቸስተር ዩናይትድ ካባረራቸው ወይም ካሰናበታቸው በኋላ በብሔራዊ ቡድን አላሰለጠኑም። አንድ ጨዋታ ብቻም ለገቢ ማሰባሰቢያ ተብሎ አንድ ጨዋታ መርተዋል። ከዛ በኋላ ወደ እግር ኳስ አሰልጣኝነት እንደማይመለሱም ተናግረው ነበረ። ነገር ግን የኔዘርላንድስ ብሔራዊ ቡድን ያቀረበላቸውን ጥያቄ መግፋት አልቻሉም። በጣም የሚወደው ብሔራዊ ቡድን ነው። ለቀጣይ የሀገሪቱ እግር ኳስም ትልቅ አስተዋጽኦ ስለሚኖረው ይህንን ጥያቄ ተቀብያለሁ የሚል አስተያየት ሰጥተዋል። የሆላንድ ብሔራዊ ቡድን ከፍራንክ ዴቦር ጋር መለያየቱ ይታወሳል። ከዩሮ 2020 በኋላም ስኬታማ አልነበረም፣ ተለያይቷል። በእርግጥ የቀድሞ የሆላንድ ብሔራዊ ቡድን ተጫዋች ብሔራዊ ቡድኑ ከተረከበ ጊዜ ጀምሮ ለብሔራዊ ቡድኑ አይመጥንም በሚል ትችቶች እንደነበረው የሚታወስ ነው። ከብሔራዊ ቡድኑ ጋር ተለያይቷል። አሁን ደግሞ ቫን ሃል ለሶስተኛ ጊዜም የሆላንድ ብሔራዊ ቡድን ወይም ደግሞ የኔዘርላንድስ ብሔራዊ ቡድን አሰልጣኝ ሆነዋል። ለመጨረሻ ጊዜ ከ2002 እስከ 2012 እስከ 2014 ድረስ ነው ብሔራዊ ቡድኑን ያሰለጠኑት። በብራዚሉ የዓለም ዋንጫ ሶስተኛ ደረጃን ይዞ እንዲያጠናቅቅ ቡድኑን ማድረግ ችለዋል። ከዛ በኋላ ነው ወደ ማንቸስተር ዩናይትድ ያመሩት። ቀድሞ ደግሞ ከ2000 እስከ 2002 ድረስ ብሔራዊ ቡድኑን ማሰልጠናቸው ይታወሳል። ከማንቸስተር ዩናይትድ ጋር ብዙ የተተቹበትን እንደዚሁም ደግሞ ለማንቸስተር ዩናይትድ መሰረት የሆኑ ወጣት ተጫዋቾችንም ማስመልከት ችለዋል። ለነ ራሽፎርድ የመጫወቻ እድል የሰጡት ቫን ሃል እንደሆኑ ይታወቃል። በእርግጥ ወጣቶችን በመጠቀም ትልቅ ልምድ ያላቸው አሰልጣኝ ናቸው። በባየር ሙኒክም በባርሴሎናም በተመሳሳይ ለበርካታ ተጫዋቾች እድል የሰጡ አሰልጣኝ እንደሆኑ ይታወቃሉ። ራሳቸውን ከአሰልጣኝነት ካገለሉ በኋላ ተመልሰው የሆላንድ ወይም የኔዘርላንድስ ብሔራዊ ቡድን አሰልጣኝ ሆነው ተሹመዋል። በአሰልጣኝነት ከተለያዩ ክለቦች ጋር ከ20 በላይ ዋንጫዎችን ማግኘት ችለዋል። ከአያክስ አምስተርዳም ጋር 1994 የአውሮፓ ቻምፒየንስ ሊግ ያነሱበት ትልቁ እድላቸው ነው። ታላላቅ ተጫዋቾች የነበሩበት የአያክስ አምስተርዳም ቡድንን ቫንሃል ሲያሰለጥኑት እንደነበረም የሚታወስ ነው። በመጨረሻም ሪያል ማድሪድ ከኢስኮ ዝውውር 15.3 ሚሊዮን ፓውንድ ነው የሚፈልገው የሚል መረጃ ካልሲዮ መርካቶ ይዞ ወጥቷልና ይሄንን ገንዘብ በርካታ ክለቦች ለማቅረብ ፈቃደኛ ናቸው። አሁን 29 ዓመቱ ላይ ቢሆንም በሪያል ማድሪድ ቤት ውስጥ ልምድ ያለው ተጫዋች ነውና ዋና ፈላጊው ኤሲ ሚላን በተለይ ይህንን ተጫዋች የማስፈረም የተሻለ እድል አለው የሚል መረጃም ካልሲዮ መርካቶ ይዞ ወጥቷል።
ጥሩ።